ደስታዬን የማካፍሎት፣
ምስጢሬን የማውጋዎት።
ሲከፋኝ ልቤን የማጫውቶት ቤተኛው ነኝ።
ይህ ፕሮግራም ቤተኛው ነው።
ቤተኛ።
ከስራ ስመጣ ከሱ ጋር ነው ማሳልፈው፣ ከልጄ ጋር በቃ ይዤው መሳም ነው። አይቼውም አልጠግብም። በቃ የሆነ እውነትም አይመስለኝም። ይዤው ወደ ላይ ወደ ታች እወጣለሁ ተሸክሜው። ለጡት ራሱ እንኳን በምጠየቀኝ ሰዓት በቃ እኔ በዛን ሰዓት ሁሉ ይዤው የሚሄድበት ሰዓት ሁሉ አለ። የእሱ አሁን ይሄ ጣፋጭ ነገር ምናምን በዛን ሰዓት እንትን አይልም፣ ግን ዝም ብዬ እገዛለታለሁኝ ከረሜላ ምናምን ነገር እና እሱ ወደ አፉም እንትን አይልም። ግን እነኚህ ነገሮች ያስደስቱኛል። እና ምንድነው መጫወቻ እገዛለሁ። ያን መጫወቻ ይዞ በቃ እያጮኸ እነኚህ ነገሮች ያስደስቱኛል። አባት ነው የሚባለውን ነገር ራሱ አሁን ነው በቃ አሁን ለካ ልጄ ነው፣ እኔም አባት ነኝ። ከስራ ስመለስ በቃ ለሱ የሆነ ነገር ይዤ መሄድ እነኚህ ነገሮች ያስደስቱኛል።
በዚህ ወቅት ዘላለም አዋሳ ከተማ ውስጥ በሚገኝ አንድ ጭፈራ ቤት ውስጥ ተቀጥሮ እየሰራ ነው። በሚያገኘው ደሞዙ ላይ አንዳንድ ጊዜም እናቱ እየደጎሙት ኑሮውን ቀጥሏል። የዘላለም ልጅ አድጓል። የእናቱን ጡት መጥባት እንዳቆመ ወዲያው የዘላለም እናት በገቡት ቃል መሰረት የዘላለምን ልጅ በደስታ ወስደው ማሳደግ ጀምረዋል። ዘላለምም ልጁን በየቀኑ እየሄደ ሳያየው አይውልም። ዘላለምና ባለቤቱ ትዳራቸውን ቀጥለዋል። ዛሬ ዘላለም ትዳራቸው እንዴት እየቀጠለ እንደሆነ ሊነግረን ተዘጋጅቷል።
እርጉዝ ሆና መጀመሪያ የጠፋችውን ጊዜ ስለማስታውስ አሁንም ልቤ አያምንም። በጣም ውስጤ እየተጨነቀ ስራ ላይ ሆኜ ማሰብ፣ መጨነቅ፣ ስልክ መደወል በየሰዓቱ በቃ የሆነ ነገር ብቻ ከሰማው ራሱ አስፈቅጄ ወጥቼ ጋዋንጥዬ ሁሉ ቤት የሚሄድበት ጊዜ አለ። መኖሯን ብቻ አውቃለሁኝ። ከዛ በኋላ አባብያት ምን ብዬ ስሄድ ራሱ እንኳን እንዳገኘዋት ወጣ ብዬ የሆነ ነገር በሳይክል ሮጥ ብዬ የሆነ ኬክ ነገር ምናምን ገዛዝቼ በጣም እንከባከባታለሁ። የምንከባከባት ወድጄ አይደለም፣ በሰዓቱ ትሄድብኛለች፣ ሰው ያታልላታል፣ ያባብላታል። ለምን ለካፊውም በዝቷል፣ ቁመናዋም ሰውነቷም መልኳም ብዙም ጊዜ ያወሩልኛል፣ ያደንቃሉ። ስለዚህ በቃ ሁሌ ልቤ አያምንም። እኔ መውደዴ ምንም አልተቀየረም። አዎ በጣም ወዳታለሁ። እሷ ግን እንደ በፊቱ ሳይሆን የሆነ መመናጨቅ፣ አትግጠም የምላት ሴቶች ጋርም መግጠም፣ ጭራሽ እሷ ጋር እነሱ ጋር ገጠመች ማለት ደግሞ እንደገና እቺ ልጅ የበለጠ አጣዋት ማለት ነው። ደና የሆነ ሀብታም ወይ ገንዘብ ያለው የሆነ አባብለዋት አገናኝተዋት ለምን ብዙ ነገሮችን ያደርጋሉ። ከዚህም ፊት ስለማቃቸው ነው ልጆቹ ሴቶቹ በፊት የላትም እንዲህ አይነት ባህሪ። አሁን ውስጤ ምንድነው የሚጠራጠረው? በቃ እቺ ልጅ በቃ አይዞሽ እረዳሻለሁ የሚላት ሰው አለ እንጂ እቺ ልጅ ያለ አንድ ምክንያት እንዲህ አትሆንም። ብዙን ጊዜ ደግሞ በጨዋታ መሃል ታነሳልኛለች። ኤኬሌ እኮ እንደዚህ ነው ኑሮ፣ ወይኔ ኤኬሌና ኤኬሌ የሌላዎቹን ባለትዳሮች እያነሳች ማለት ነው። እንዴት ያምራል ኑሯቸው፣ እሱ እኮ ደሞዙ ይሄን ያህል ነው፣ እንዲህ በቃ የሆነ የሚያጓጋ ስለ ሰው ሁሌ ታወራልኛለች። እና የሆነ ነገር ተብላለች። በቃ ውስጤ በጣም ይበሳጫል። እንደ አጋጣሚ ከተወሰነ ጊዜ በኋላ በቃ ተኝተናል፣ እንዲሁ ሌሊት ላይ ነው። ዘላለም በቃ ምን ይሻላል፣ ሆዴ ውስጥ ሊቀር እኮ ነው፣ period ኡ ይመጣል ይሄዳል ይቆራረጣል ትለኛለች። እንዴት ነው? ለምንድን ነው እንደዛ የሚሆነው? ምንድን ነው አሞሻል ወይ? ካመመሽ ሐኪም ቤት እንሂድ። ምን ሐኪም ማማከር ያስፈልገዋል? በቃ እኮ ጽንስ ሊቀር ፈልጎ ነው አለችኝ። በቃ ውስጤ ደስ የሚል ነገር። አሁን ምንድነው ብዙን ጊዜ እኔ ልጅ መውለድን ብቻ ሳይሆን የምፈልገው በዛን ሰዓት የእናቴ የወለደቻት ሴት ልጅ እህት ስለሌለኝ ሴት ልጅ በጣም በሰው በሌላም በጓደኞ እንትን በትላልቅ ሰዎችም አካባቢ ላይ የሚሆን ሴት ልጅ ልጁን ይዞ አቅፎ መንገድ ላይ ይዞ ሲሄድ በጣም ሴት ህፃናቶችን ሳይ ጓጓለሁ። በቃ መጀመሪያ ወንድ ስለወለደች አሁን ሴት ትወልዳለች ውስጤ ነው። በቃ ለሷ አልገልጽላትም። ጥሩ ላይሆን ይችላል። አይ ምንም እንደማልጓጓ መሆን አለብኝ። እዛ ምን ችግር አለው? እኔም እየሰራሁ ስራ እንኳን ያቆማል ብለሽ ብታስቢ እንኳን እናቴ ይኸው መንግስት ስራ አላት፣ ኑሮዋም ደህና ነው፣ ባሏም የመንግስት ሰራተኛ ነው፣ ምን ችግር አለው ቢሆን እያልኳት ይሄንን ብያት ከዛም በኋላ በጣም በደስታ ነው መውጣው ምገባው። ሆዷ እየጨመረ ሲመጣ ትሄዳለች ወይም ትጠፋብኛለች የሚለው ነገር አሁን አትሄድም። የት ትሄዳለች? አሁን እርጉዝ ናት። እርጉዝ ሆና እርጉዟን ማን ይፈልጋል? ወይም እንዲህ እንዲህ አይነት ነገሮች የሆኑ በቃ እየቀነሰልኝ የመጣት ነገር የምትፈልገውን ነገር አደርግላታለሁ። ከዛም በኋላ የ5 ወር እርጉዝ ሆና ደም መፍሰስ ጀመራት እና ሁሌ በቃ period ነኝ ነው የምትለኝ። እኔ ውስጤ ምንድን ነው period? በአንድ በኩል እንዲህ እርጉዝ አይደለች፣ እርጉዝ ሆኖ period ይፈሳል ወይስ ምንድን ነው? እሷን በምጠይቃት ሰዓት ይሄን በማነሳሳት የሆነ መበሳጨት፣ መመናጨቅ፣ ይሄ መመናጨቋ ምን ማለት መበሳጨቷ እየጨመረ መጣ። ምንድን ነው ምንም አላቅልህም የምትለኝ ሁሉ ነገር አለ። ሁሌ ምንም አላቅልህም ተነስታ እንደውም ካልሄድኩ ምናምን የምትልበት ጊዜ አለ። ከዛም በኋላ የት ትሄጃለሽ አሁን በዚህ ጨለማ ምን ሆንሽ? በቃ እኔም ደግሞ ላለማንሳት እንደገና ባብላታለሁ። በቃ እንደዚህ እንደ ህፃን ልጅ ስቃይ ውስጥ በጣም የነበርኩበት። እዛ ቢጨንቀኝ እናቴን ሄጄ ምንድን ነው እኔ ደሟ መፍሰስ ከጀመረ ይኸው ቆየ ወደ ወር ሆናት ማለት ነው። አሁን ምንድን ነው እንዲህ ሊሆን የቻለው? በቃ የሚሆነውን ነገር ማየት ነው አለችኝ እናቴ። እሺ ካልሽም ግን ውስጤ የሆነ ጥያቄ እየፈጠረብኝ ለዛ የጭንቅላቴ ውስጥ እንዳለ በቃ ቤት እመጣለሁ፣ እሷን መንከባከብ ነው በቃ ይሄን ነገር ላለማንሳት። ካነሳው ሌላ ነገር ነው የሚፈጠረው። ውጣም ውጣ ይለኛል፣ እንደገና ሂዲድም ይለኛል። በጣም እበሳጫለሁ። በቃ ግርግዳ እመታለሁ። በእጄ ራሴን ጭንቅላቴን ይዤ በቃ ይዤ መኮርኮም ምን ማለት የማላደርገው ነገር የለም። የሆነ ጭንቅላ አይምሮዬን ለማሳረፍ። ከዛ በእንደዚህ አይነት ሁኔታ ውስጥ እያለን እንደ አጋጣሚ ነው የታላቅ እህቷ ባል ይሞትና ለቅሶ እንነሳለን ለመሄድ እና ደረስን። ለቅሶውን ሄደን በማግስቱ ነው ቤት ውስጥ በቃ መጮህ፣ መነጫነጭ፣ መፈራገጥ ጀመረች። ነፍስ ውጭ ግቢ በቃ የምትሆነውን አታውቅም። እዛ እኔም ተደናገጥኩ። ምንድነው እኔም ቢጠይቁኝ እኔም እንግዲህ ምንም አውቀው ነገር የለም። ከዛ በኋላ እነሱም ተደናገጡ፣ ግራ ተጋቡ። ምንድነው የምትነግረው ነገር የለም እሷ ምናልባት ሆዷን አሟት ይሁን ብለው ሐኪም ቤትም ለመሄድ እሷ ምንም የምትናገረው ነገር የለም። በቃ ሁሉንም እንደ አውሬ በቃ መሳደብ ምን ማለት እኔንማ በቃ አይንን ላፈር። በዚህ አጋጣሚ በቃ መጨረሻ ላይ gap ፈጠረችና እንዲህ ወለል ያለ ሜዳው ላይ አንጥፈውላት እዛ ተዘረጋች። በቃ ከዛም በኋላ ከተነኛችበት ተነሳችና የመጀመሪያ ጊዜ ሮጣ ወጣች። ሄደች፣ ወዲያው ተመልሳ መጣች። ሁለተኛ ዙር ሄደች። እኔ በቃ በጣም አይምሮዬ በዛን ሰዓት ተረብሿል። ላብ ነው ሰውነቴን ያሰመጠኝ። ብትሞትስ አሁን እዚህ ጋር እቺ ሰው ብትሞት እዚህ ጋር ምን አድርጓት ነው ወይም መርዝ አጠጥቷት ነው ወይ የሆነ ነገር አድርጓት ነው ሚሉኝ? ይሄንን ነው የማስበው። መጥፋት ነው ያለብኝ እላለሁኝ። ተነሳችና ሮጣ ወጣች። ከዛ በፊት እንደ አውሬ የሆነች ልጅ እኔን ለአይንን ላፍር ያለች የምትሳደብ የምትወራጭ ልጅ መታ አንገቴ ላይ በቃ ጥምጥም ብላ አንገቴ ስር ገብታ ይዛ በቃ እንቅ አርጋ ስትይዘኝ ምን ሆነሻል? ምን ሆነሽ ነው? ቆይ ብዬ እንደገና ደግሞ እኔ ለቅሶ ግራ ተጋባው። ና ና ጉድ ጉዴ ነኝ ብላ ትጎትተኛለች። ይኸው አየኸው ስትለኝ ብቻ ጎንበስ ብዬ ሳይ በስመ አብ ነው ያልኩት። የእጄን መዳፍ የሚያህል ነገር ነው ብቻ እንዲህ ተነፋፍቷል እንደ ከመነዳሪ ምንድነው እያልኩ ነው መጀመሪያ ስመለከተው። ከዛ ካየሁት በደንብ አድርጌ ካየሁ በኋላ ስታሳየኝ የወንድ ብልት በቃ እንደዛ አይነት ነገር ሳይ በቃ ወዲያው shock ነው ያደረገው ጭንቅላቴ በቃ። እዛም በኋላ በእንጨት ይዛ ስትበሳው እንዲህ ፍርክስ ብሎ ነው የሆነ ነገር ከውስጡ የፈሰሰው። ከዛን ሰዓት በኋላ ማን ይናገር ማን ያውራ ቢያናገሩኝም ጸጥ ዘገነነኝ። በቃ ምንም አላልኳትም። እኔ ጨካኝ ሲበዛ ጨካኝ ናት፣ አረመኔ ናት ነው። አሁን ከዚህ በኋላ ለራሴም እየፈራው መጣሁ። እዛ ቤት ውስጥ ሆነን ለቅሶ ምኑን እስክንመለስ ወደ ቤት እስክንመጣ ምንም ያወራሁት ነገር የለም። ከዛም በኋላ ነው እኔ ሳልጠይቃት ነው ራሷ መለፍለፍ የጀመረችው። በቃ አታውሪልኝ አልፈልግም። እኔ ለምን ያንን ነገር በምታወሪ ሰዓት ያ ነገር ነው እየመጣ ፊቴ ላይ የሚደቀነው። እንደውም ምን እያለች መጣች፣ ኮንዶም እንጠቀም የምትለኝ ጊዜ አለ። ገብቶኛል። ያው ልጅ መውለድ ከኔ እንደማትፈልጊ ያውቃለሁ። በቃ የሆነ ነገር አለ ማለት ነው። በዚህን ሰዓት በቃ መጨቃጨቅ፣ መጣላት፣ መጋጨት በቃ።
ዘላለም ይህንን ጥሩ ያልሆነ ነገር ካየ በኋላ ለባለቤቱ ያለው ፍቅርና አመለካከት ተቀይሯል። ነገር ግን ጊዜ እየጨመረና ውሎ እያደረ በባለቤቱ ማባበልና የይቅር በለኝ መማፀን ነገሩን ሁሉ ትቶ በፍቅር ለመኖር ጥረት እያደረገ ነው። እንዲያውም ዘላለም የሚሰራበት ሆቴል ቤት ባለቤቱንም አስቀጥሮ አንድ ላይ ውለው መግባት ጀምረዋል። ታዲያ ዘላለም አሁንም ቢሆን ስጋት ውስጥ ነው። ባለቤቴ ትታኝ ትሄዳለች፣ ሰው ያባብልብኛል የሚል ስጋት ውስጥ። ቀጣዩን ታሪክ አድምጡት።
ሳያት እንደ በፊቱ አይደለችም። ሁኔታዋ፣ ልብስ አለባበሷ ራሱ በቃ ተቀየረብኝ። ብቻ ይሄ ጥብቅ ጥብቅ አድርጎ የሚይዝ ልብስ ነገር ለብሳ በቃ ይሄ እኮ ጥሩ አይደለም፣ ምን ያደርግልሻል? እዛ ላይ ሰውነትሽ ግዙፍ ነው እና አይደለም እንዲህ ለብሰሽ አንቺ እንዲሁም ዝም ብለሽ እንኳን ወጥተሽ ራሱ የሰው አይን ውስጥ እኮ ነው የምትገቢው። ለምን ትሆኛለሽ? ሌላ ነገር ውስጥ ለምን እገባለሁ? የሰውም ሰው ለምን በእጄ ይጎዳል? እኔ ብዙ ነገሮች እየሰማሁ ነው። አሁንም እጅ ከፍንጅ እስኪይዝ ነው ልንገርሽ። ይሄን ብዬ ስላት በቃ አለች። ከዛ እንዴት ይሆናል? ማን ነው እንዲህ ያለ? ከዚህ በኋላ ምን እየሆነ መጣ? ልብሱንም መልበሱን ያው በነግራትም ምን ብላትም ልትው አልቻለችም። እኔ በቃ ደስ ካለኝ መልበስ እችላለሁ። እኔ እንዲህ ስለለበስኩ ምንም የሚመጣ ነገር የለም። አሃ እሺ። እዛ ነገሩ እየቆየ ብዙም ሳይቆይ በጣም ተቀያየረችብኝ። በቃ በምስማት እንዲህ አንዳንድ ነገሮች እንትን በምላስ ሰዓት የሆነ በቃ የመመናጨቅ ነገር አለ። ይሁን ነገር ውስጤ በጣም እየቆሰለ መጣ። እንዲህ የሆነ እያለን አንድ ቀን ይኸውልህ እኔ አሁን እርጉዝ ነኝ፣ የ3 ወር ቅሪት ነኝ እና ምን ይሻላል ዘላለም? ታዲያ ምን ይሻላል? ምን መሆን አለበት? ምንድን ነው መውለድ ነው፣ ሌላ ነገር ውስጥ እንዳትገቢ አልኳት። የባለፈው ትዝ ይልሻል አልኳት። ያንን ዝም ብዬ አሳልፌዋለሁ። ይህ ነገር በውስጥሽ ካለ ከውስጥሽ ከጭንቅላትሽ ውስጥ አውጪው። በቃ በዚህ የመጨረሻ ነገርኳት። ከዛ በኋላ እሺ በቃ ባበለችኝ ምን አለች። ከዛን ቀን በኋላ የሆነ እኔን የመንከባከብ ነገር ያላት እንትን በጣም ሁለታችን እንደ ቀድሟችን የሆነ የመሆን ነገር የሆነ አብረን የምንቀላለደው ቀልድ አለ። እርጉዝ ነሽ አሁን በቃ እዚህ ጋር ይሄን አይነት አለባበስ መተው አለብሽ፣ ልብስ ለመግዛት ሐሳብ በቃ አሁን የነፍሰ ጡር ልብስ ያስፈልጋታል። በቃ እንደገና አይ እንኖራለን እዚህ ጋር የትም አትሄድብኝም የሚል ነገር ስላለ በቃ ተሯሩጬ እዛ ከምሰራበትም ወጥቼ ሌላ ቦታ እየሰራው በጣም የማላደርግላት ነገር የለም። ይሄ አምሮኛል ይሄን ስትል ሳትል ራሷ ሳመጣላት በቃ የሆነ ደስ ይላታል። ስራ ስትሰሪ ቀስ እያልሽ ብዙም ራስሽን እንትን ሳትይ ራስሽን እየጠበቅሽ ስትንቀሳቀሽ ወዲያ ወዲህ ስትይ እያልኳት እላታለሁ። እንዲህ ሆነን እያለን አንድ ቀን ከስራ መጥቼ ቀን እረፍት ላይ ሆኜ ስመጣ ድንገት ጫቴን ምንን ይዤ ለሽንት ይሁን ጎረቤት የሆነ ወጣ ብላለች። ሲሄድ ተጎዝጉዞም ብሎ ያው መጣበትን ሰዓት ስለምታውቅ እሷ ከስራም እረፍት ነበረች አጋጣሚ። እዛ ቤቱ ደስ ብሎኝ ቀለል ብሎኝ ቁጭ ብዬ እያለ ዝም ብዬ አልጋው ላይ እንዲህ እጄን ቦርሳዋን እና ፎቶዎቿን ምናምን የጆሮዋን ወርቆች ምናምን አሁን ብዙ ጊዜ ውስጥ ነው የምታደርገው፣ እዛ እያወጣሁ ዝም ብዬ ሳይ ፎቶዋን እያየው አንደኛውን ስከፍተው ታብሌት ታያለሁ። ወዲያው ደነገጥኩ። ምንድነው ይሄ ታብሌት? ምን ሆናለች? ወዲያው ልጆችን ቶሎ አስጠራው፣ የት ናት ብዬ ከዛ በኋላ ጠሩት። እዛው ጎረቤት ቤት አየሮ እንዴ መታል እንዴ አለች። እንዴ ምንድነው ይሄ አልኳት። ምን ሆነሻል? አሞሻል? ምን ሆነሻል? ምንድነው ሳየው ይሄ ሳነበው እንትን ወር ፓራስታሞን አይልም ወይ የራስ ምታት ሌላ ነገር አይልም። ይሄ የወባ መድኃኒት እንደሆነ አወቅኩት። እና ወባ አንቺ ምን ያደርግልሻል? አንቺ ቦርሳ ውስጥ ምን ሊሆን እንትና በቃ ደነገጠች። የምትወጣው የምትናገረውን ሁሉ እኔ ቆይ ተረጋጊ፣ ምንድነው? እኔ እኮ አላመመሽ ጤነኛ ነሽ ወይስ ምን ሊሆን አንቺ ቦርሳ ውስጥ ይሄ ነገር መጣ ነው ጥያቄው አልኳት። ንገሪኝ፣ ምንድነው? ምን ያስጨነቀሽ ነገር አለ? አይ ኬሌ እኮ እያለች የቤቱ ልጅ አለ ግዢ ብሎኝ እኮ ገዝቼለት እኮ ሳልሰጠው ከስራ አልመጣም አለች። እንዴ እሱ አንቺን ግዢ የሚለው ለራሱ መግዛት አቅቶት ነው ወይ ምንድነው የምትይው? አልገባኝም። ይሄ ነገር ሌላ ነገር አይደለም ንገሪኝ አልኳት። በዚህ መሃል ሌላ ነገር ተፈጠረ። በቃ ከዚህ ቀደምም የ5 ወር እንደዚህ አደረግሽ፣ ያ ሁሉ ትዝ ይልሻል? እኔ አልረሳውም እኮ ምን እንዳረግሽኝ። አሁንም ደግሞ ከዛ በኋላ እኔ ብዙ ነገሮችን እያጠናው ነው። በዚህ ፍጅት መጣ፣ ጎረቤት ተሰበሰበ፣ ዋለ። ምንድነው ሲሉኝ ማንም በእኛ መሀል አያስፈልግም። እኔ አሁን ምንም በቃ ምንም አይደለችም። ከዚህ በኋላ እኔ ህይወቴን ፈልገዋለሁ። እሷ ማልቀስ ነው እንዲች ብላ አትናገርም። በቃ ምንም ሳያት ራሱ ደሜ ነው የሚፈለው። እዛ እኔ አንድ ነገር እንዳትሆን በእጄ ላይ ብቻ በሰላም ወደ ቤተሰቧ ጋር ስትፈልግ ወደ ፈለገችበት እሸኛታለሁ። ከዛ ልጇን ስትፈልግ እየመጣች ማየት ትችላለች። ይሁን እናቴ ጋር ነው እኔ የፈለኩትን ሆኜ መኖር ይችላለሁ ከዚህ በኋላ። እሷም የፈለገችውን ሆና መኖር ትችላለች። ግን በቃ ከዛ እናቴን ሄድኩኝ፣ ገንዘብ ስጭኝ እንዲህ፣ እናቴ ደግሞ አላመነችም። አንተ አሁን እሷ ዛሬ ሄዳ ነገ ልትከተላት ስትለኝ በቃ ልከተላት፣ ከተከተልኩም ልከተላት፣ ግን እኔ የምፈልገው አሁን ብቻ ያለው ገንዘብ ትንሽ ስለሆነ እዛ የምደርስበት ቤተሰቦቿ ጋር ድረስ ገንዘቡ አይበቃትም፣ ስጭኝ ገንዘብ አልኳት። ሰጠችኝ። ይዣት ሄድኩ። መናኸሪያ ማልቀስ ጀመረች። አላመነችም። እሷ እኔን ይሸኘኛል የሚል ለምን ስለምታውቀው የውስጤን ልቤን ታውቀዋለች። በይቻው አይዞሽ እንግዲህ ምን አስለቀሰሽ? በቃ የሚያስለቅስሽ ነገር የለም። ሰውስ ምን ይላል? እኔ ምንም እንኳን ለቅሶ በዛን ሰዓት ምንም ሲጋራ ብቻ ይዤ እንዴት እንደማጨሱ ሲጋራውን አላውቅም። ሰው እንደ እብድ ያየኛል። ሽርጥ ላይ ላይ እንዲያርግ ያለው አንዴ ጭንቅላቴን ጠመጥማለሁ። ከዛ በኋላ በቃ ገባች፣ እያለቀሰች ገባች። ውስጥ ሆና ሁሉ መስኮት ከፍታ ቻው እያለችኝ እያለቀሰች ቻው አልኳት እና ወጣሁኝ። ወጥቼ ግን አለቀስኩ እና ፊቴ ላይ መጣች። እናትየው አባትየው በሕይወት እንደሌሉ ሄዳ ምን ትሆናለች የሚለው ነገር ሁሉ አለ።